ታሪኩን ከወደዳችሁት like እንዲሁም share በማድረግ ለወዳጆ ያጋሩ። አዲስ ከሆኑ ፍርቱ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ያላችሁን ሀሳብ አስተያየት በ comment ኡ በኩል ያጋሩ።
Karamanni baangadaayisa Dhageenyal masaa jajjabeessa.
የልጅነት መጠሪያ ስሙ አሊ መሐመድ ሙሳ የሆነውና አሊ ቢራ በሚል የጥበብ ስሙ የሚታወቀው በቅርብ ወዳጆቹ አዴሮ ኦሮምኛ ትርጓሜ ሲሆን አጎት እንደማለት ነው። ታዲያ አጎት በሚል የፍቅርና የክብር ስም የሚጠራው ይህ የጥበብ ሰው በሕፃንነቱ የአረበኛና የቁርአን ትምህርት ሲማር ቆይቶ እስከ አምስተኛ ክፍል መደረሳ ጀዲዳ በሚባል ትምህርት ቤት መደበኛ ትምህርቱን ተከታተለ። ባለፉት 60 ዓመታት በኢትዮጵያ የጥበብ ሰማይ ላይ ነግሶ የትውልድ ተምሳሌት ሆኖ የኢትዮጵያን ሙዚቃ ወደ ላቀ ደረጃ በማሻገር ረገድ ወሳኝ ድርሻ ከተጫወቱ ድንቅና አንጋፋ የጥበብ ባለሙያዎች አንዱ የሆነው ታላቁ አርቲስት ክቡር ዶክተር አሊ ቢራ ከአባቱ መሐመድ ሙሳና ከእናቱ ወይዘሮ ፋጡማ አሊ በ1940 በድሬዳዋ ከተማ ገንደ ቆሬ ተወለደ።
Dirree Dhawaa biyya hayyootaa haadha hubannootaa kan Oromootaa.
ከዚያም ልዑል መኮንን ትምህርት ቤት በሚባለው ትምህርት ቤት ትምህርቱን የቀጠለ ሲሆን ወደ አዲስ አበባ ከመጣ በኋላ በካቴድራል ትምህርት ቤት ትምህርቱን ተከታትሏል። ከአገር ውጪም አሜሪካ ካሊፎርኒያ ሳንታ ሞኒካ ኮሌጅ የሙዚቃ ትምህርት በመከታተል የጥበብ እውቀትና ክህሎቱን አሳድጎ በላቀ የሙያ ብቃት ሕዝብን ለማገልገል ያለውን ፍላጎት በተግባር አረጋግጧል። አባት ልጃቸው አድጎ መካኒክ እንዲሆንላቸው ይመኙ የነበረ ቢሆንም አርቲስት አሊ ቢራ በልጅነቱ ዝንባሌው ስፖርትና ሙዚቃን መውደድና ሲኒማ መመልከት ማዘውተር ነበር። በልጅነቱ ያደረበትን የሙዚቃ ፍላጎት ለማርካትና የህይወት ጥሪው የነበረውን ትክክለኛ ጉዞ ለመጀመር በ1954 ዓመተ ምህረት በድሬዳዋ ከተማ የኦሮሞ ባህልና ጥበብ ማሳደግን ዓላማው አድርጎ የተቀሰቀሰው የአፍረን ቀሎ የእንቅስቃሴ ውጤት የሆነውና በተለምዶ አፍረን ቀሎ ባንድ የሚባለውን ኡርጂ በከልቻ ባንድ መቋቋም ወጣቱ አሊ ልዩ አጋጣሚ ፈጠረለት።
Shurururu yaa burtukaane hunduma waa lalaafii fudheen galaa.
በወቅቱ የኡርጂ በከልቻ ባንድ አንጋፋ ሙዚቀኞችን ይዞ በስሩ ሂርያ ጃለላ የተባለ የታዳጊ አርቲስቶችን የሙዚቃ ቡድን ስለነበረው ወጣቱ አሊ መሐመድ ሙሳም ሂሪያ ጃለላ በአማርኛ የፍቅር ጓደኛ የሚል ትርጓሜ ያለው ባንድ አባል በመሆን የህይወት ጥሪ ወደ ነበረውና መላ ዕድሜውን ወደ አሳለፈበት የሙዚቃ እንቅስቃሴ ውስጥ መሳተፍ ጀመረ።
Yaa hiriyaa ijoollummaarraan eegalii waan wajjin dabarsine.
በ14 ዓመቱ በድምፃዊነት ስራውን እንደጀመረና የዋናው የአፍረን ቀሎ የሙዚቃ ቡድን ማለትም ኡርጂ በከልቻ ባንድ ባዘጋጀው አንድ የበዓል ዝግጅት ላይ Birraadhaa Barii Ililliin Urgoofte የተባለ የመጀመሪያ ዘፈኑን ለህዝብ በማቅረብ የድምፅና አዘፋፈኑን ልዩ ብቃቱን በአደባባይ ማስመስከር ችሏል።
Birraadhaa barii ililliin urgoofte dilii maaliin qaba rabbi xiyyaa goyte.
የቢራ ወቅት መጣ አበባው አወደ የሚል ጥሬ ትርጉም ያለው ይህ የአርቲስት አሊ ቢራ የመጀመሪያ ዘፈን በእርግጥም በኦሮምኛ የዘመናዊ ሙዚቃ ታሪክ ውስጥ አዲስ ምዕራፍ መከፈቱንና ለአፋን ኦሮሞ ዘመናዊ ሙዚቃ ብሩህ ዘመን እየመጣ መሆኑን ያበሰረ እንዲሁም በኦሮሞና በኢትዮጵያ የሙዚቃ እድገት ውስጥ ልዩ ታሪክ የሚሰራ ታላቅ የሙዚቃ ንጉሥ መወለዱን ያበሰረ ልዩ ዘፈን ሆኖ በታሪክ ተመዘገበ።
Birraadhaa barii ililliin urgoofte dilii maaliin qaba rabbi xiyyaa goyte.
አሊ መሐመድ ሙሳ አሊ ቢራ በተባለ የጥበብ ንግስና ስሙ መጠራትም ጀመረ። ታዲያ ከዚህ በኋላ አሊ መሐመድ ሙሳም አሊ ቢራ በተባለ የጥበብ ንግስና ስሙ መጠራት ጀመረ። አንጋፋነቱም ከታላላቆቹ ተረክቦ በጥበብ አድማስ ላይ በልጅነት እንደነገሰ፣ እንደተወደደና እንደተከበረ ሙሉ ዕድሜውን የኢትዮጵያና የአፍሪካ ምርጥ የጥበብ ሰው በመሆን አገለገለ።
ይህ ባለ ብዙ ተሰጥኦ የጥበብ ሰው ከሂሪያ ጃለላ ባንድ ወደ ዋናው አፍረንቀሎ የሙዚቃ ቡድን ማለትም ወደ ኡርጂ በከልቻ ባንድ አድጎ ከታላላቆቹ የሙዚቃ ባለሙያዎች ከነ ክቡር ዶክተር አሊ ሸቦና ጓደኞቹ ጎን ተሰልፎ በየመድረኩ ቀርቦ በመዝፈን በድምፃዊነት ህዝብን ማገልገል ቀጠለ። በግል ጥረቱ lead ና bass ጊታር፣ ፒያኖ፣ ኦርጋን፣ አኮርዲዮ፣ ኡድ እና የመሳሰሉትን የሙዚቃ መሳሪያዎች በመማር የራሱን ዜማዎች እየደረሰ መዝፈንና ጓደኞቹንም በሙዚቃ በማጀብ ድንቅ አርቲስት ሆኖ ቀጠለ። በዚህም የአፋን ኦሮሞ ዘመናዊ ሙዚቃ ታሪክን መቀየር ችሏል። የኦሮሞ ዘመናዊ ሙዚቃን መሰረት ጥሎ ገንብቶና አሳድጎ ለታላቅ ደረጃ በማብቃት የዘመናዊ የኦሮሞና የመላ ኢትዮጵያን የጥበብ መሐንዲስ ለመሆንም በቃ። የሙዚቃ ንግስናውን በላቀ ደረጃም አረጋገጠ።
Si jibbee hin jenne useetti jalliftaa. Si jibbee hin
የድሬዳዋ ከተማ የኦሮሞ የዘመናዊ ሙዚቃ ማዕከልም መሆን ችላለች። ታዲያ አሊ ቢራ የሙዚቃ ጉዞውንም በድሬዳዋ ከተማ እንደመጀመሩና የኦሮሞን ሙዚቃ ከፍ በማድረጉም የድሬዳዋ ከተማም የኦሮሞ የዘመናዊ ሙዚቃ ማዕከል ሆነች። የክቡር ዶክተር አሊ ቢራ ከጓደኞቹ ጋር በየአካባቢው እየዞረ የሙዚቃ ስራዎቹን በማቅረብ በአጭር ጊዜ እጅግ ታዋቂና ተወዳጅ አርቲስት ሆኖ እያገለገለ ዓመታትን አስቆጠረ። ከዚህ በኋላ በኦሮሞ ሙዚቃ ታሪክ የመጀመሪያ የሆነውን የሙዚቃ ትርኢት በውጭ ሀገር ማለትም በጅቡቲ ለማቅረብ ለኡርጂ በከልቻ ባንድ በመጣው ግብዣ መሰረት ከጓደኞቹ ጋር ወደ ጅቡቲ ያደረጉት ጉዞ ለእሱም ለጓደኞቹም ከባድ ችግርን አስከተለ። ወደ ጎረቤት ሀገር ጅቡቲ ሄደው ሙዚቃ ለመጫወት ፍቃድ ጠይቀው በመከልከላቸው ያለ መንግስት ፍቃድ ወደ ጅቡቲ ጉዞ አደረጉ። ምንም እንኳን ከህዝብ ጋር ተገናኝተው የሙዚቃ ስራቸውን ማቅረብ የቻሉበት አጋጣሚ ቢሆንም አርቲስት አሊ ቢራ በጅቡቲ ድንበር ለአንድ ወር ታሰረ። ወደ አገር ቤት ሲመለሱም እስራት ሽልማታቸው ሆነ። በወቅቱ የአሊ ቢራ ጠያቂ ህዝብ የድሬዳዋ እስር ቤትን በማጨናነቁ ወጣት አርቲስት አሊ ቢራ ወደ ሀረር ተወስዶ ለረጅም ጊዜ ታሰረ። የሙዚቃ ባንዱም በተጽዕኖ ተበታተነ። በመሆኑም ይህ ታላቅ አርቲስት የህይወቱን ለመታደግና የሙዚቃ ፍቅሩንም ለማርካት ድሬዳዋን ለቆ ወደ አዲስ አበባ መጣ። በዚያውም በክብር ዘበኛ ኦርኬስትራ ከታላላቆቹ የኢትዮጵያ አርቲስቶች ከነጥላሁን ገሰሰ፣ መሐሙድ አህመድ፣ ብዙነሽ በቀለና ከመሳሰሉት ጋር ለ3 ዓመታት አገለገለ። ከዚያ በኋላ በወቅቱ በነበረው አንዳንድ ተጽዕኖ በመከፋፈል ለዘላለሙ ከሙዚቃ ዓለም ለመሰናበት ወስኖ እሱን በሚያውቁ የምድር ባቡር ኩባንያ ኃላፊዎች አማካኝነት ወደ አዋሽ ከተማ ሄዶ የምድር ባቡር ጣቢያ የውሃ መካኒክ በመሆን ለማገልገል ተገደደ። ይሁን እንጂ ለጥበብ በመፈጠሩና በሙዚቃ ዓለም ውስጥ ሆኖ ህዝቡን ለማገልገል የ40 ቀን እድሉ በመሆኑ ከተወሰኑ ዓመታት ቆይታ በኋላ ውሳኔውን ቀይሮ ወደ ሙዚቃ ተመልሶ አዲስ አበባ ውስጥ ስራውን ቀጠለ። በአዲስ አበባም የመጀመሪያውን የኦሮሞ ዘመናዊ የሙዚቃ ባንድ የሆነውን አዱ ቢራ ባንድ በመመስረት በሙኒክ ክለብ፣ በዛምቤዚክ ክለብና በመሳሰሉ የምሽት ክለቦች ሲሰራ ቆየ። በኋላም ባንዱን ለጓደኞቹ ትቶ በአገሪቱ ታላላቅ የሙዚቃ ቡድኖች ማለትም በአይቤክስ ባንድ፣ በኢትዮ ስታር ባንድ የሙዚቃ ቡድኖች ውስጥ በአዲ ፍሪቅ ሆቴል፣ በራስ ሆቴል፣ በሀራምቤ ሆቴል፣ በሂልተን ሆቴል እና በተለያዩ ሌሎች ሆቴሎች ውስጥ በድምፃዊነት ከታላላቆቹ የአገሪቱ ድምፃውያን ጋር በምሽት ክለብ በመስራት ልዩና አቻ የሌለው የጥበብ ባለሙያነቱን አስመሰከረ።
Ibsituu hangaatu yaa urjii filfilee bareedduu katiitii hin agarre takkallee.
ከሁሉም በላይ በስራውና በጸባዩ፣ በሰው ወዳድነቱ፣ በሰው አክባሪነቱ እጅግ መወደድን የታደለው አርቲስት አሊ ቢራ የሙዚቃ ስራዎቹን አሳትሞ ለሕዝብ በማቅረብ የኦሮሞ ሙዚቃ በአገራችን የሙዚቃ ገበያ ውስጥ ተገቢ ስፍራ እንዲያገኝ አስችሏል። ከዚህም በላይ በተለያዩ የብሔር ብሔረሰቦች ቋንቋዎች በመዝፈን ለኦሮሞ ሙዚቃ ብቻ ሳይሆን ለአጠቃላይ የሀገራችን የሙዚቃ እድገት መሰረት የሆኑ ስራዎችን አበርክቷል።
ምርጥ ድምፃዊ ለመሆንም አብቅቶታል።
Qormaa kee hidhadhe callee qarshii wajjin mormachaan ceeffadhe lafa laaluu dide.
አርቲስት አሊ ቢራ በሀገራችንም ሆነ በአፍሪካ ልዩ የሚያደርጉት በርካታ ተሰጥኦዎችና ስራዎች ያሉት እጅግ የሚደነቅ ድምፃዊ ነው። ሰባት ያህል ቋንቋዎችን የሚናገር ሲሆን በስድስት ቋንቋዎችም ማለትም በአፋን ኦሮሞ፣ በሶማልኛ፣ በሐረሪ፣ በአማርኛ፣ በአረበኛና በስዊዲሽ ቋንቋዎች መዝፈንም ችሏል። አስደናቂ የዜማ ደራሲና የሙዚቃ አቀናባሪም ጭምር ነው።
مالو لو صافيتنا انت، مالو لو صافيتنا انت، ورا ورا بقيت تقينا.
አስደናቂ የዜማ ደራሲና የሙዚቃ አቀናባሪ ሲሆን በዚህም መልክ ተስረቅራቂ ድምፅ ያለው ድምፃዊ፣ የበርካታ የተለያዩ የሙዚቃ መሳሪያዎች ተጫዋች፣ ሙዚቃ አቀናባሪና በስድስት ቋንቋዎች የዘፈነ ምናልባትም ብቸኛው ኢትዮጵያዊ አሊያም ብቸኛው አፍሪካዊ ሊሆን ይችላል። ለራሱ ብቻ ሳይሆን ለጓደኞቹ ለአርቲስት ለጥላሁን ገሰሰ እና ለአርቲስት መሐሙድ አህመድም ጭምር ዜማዎችን ደርሷል። በሀገራችን ከፍተኛ የድምፅ ቅላጼ ካላቸው ባለልዩ ተሰጥኦ ምርጥ ድምፃውያን መሀልም አንዱ ያደርገዋል። ለኦፔራ አዘፋፈን የሚመች ኦፕራ ድምፅ ያለው ሲሆን መድረክ ላይ ቆሞ ሲዘፍን ሰውን በፍቅር የመሳብ ኃይል አለው። የክብር ዶክተር አሊ ቢራ በሕይወት ዘመኑ 267 ምርጥ ዘፈኖችን መዝፈን ችሏል። ዘፈኖቹ በሙሉ በሁሉም የሚወደዱ፣ ሙዚቃ የዓለም ቋንቋ ነው የሚባለውን አባባል በተግባር ያሳየ፣ የአገራችን ወጣት ድምፃውያን ወደ ሙያው ሲገቡ ሙያቸውን ለማዳበር ከሁሉም በላይ የሚመርጡት በትንሽ በትልቁ የሚወደድ በየትኛውም የሙዚቃ ዝግጅት ላይ የሚዘፈኑ ምርጥ ዘፈኖች አሉት። ስራዎቹ ተሰምተው ማይጠገቡ፣ ቋንቋውን ለሚችል ብቻ ሳይሆን ሙዚቃን ለሚወድ ሁሉ የሚስማሙ፣ የማያረጁና የማይረሱ፣ ከትውልድ ወደ ትውልድ የሚተላለፉ ዘመን አይሽሬ የአገር ቅርሶች ናቸው።
Hin yaadiniin yaadini yaadni namaan badaa mala kana yaadda mala kana.
አርቲስት አሊ ቢራ ያልዘፈነበት የህይወት ጉዳይ የለም። ፍቅርን፣ እርቅን፣ ሰላምና መተሳሰብን አጉልቶ አሳይቶናል። አንድነትን ሰብኳል። በአገራችን ፖለቲካ ልዩነት በተለያዩ መንገዶች መከፋፈልና መነቋቆር እያቆጠቆጠ በመምጣቱ በ1960ዎቹ አካባቢ Haati teenya takka maaltu addaan nu baase፣
Malii nu dhibee jenna bitaa mirgaa karaa sirrii dhiifnee.
እናታችን አንድ ነች፣ ምንድን ነው የሚያለያየን የሚል ብርቱ ጥያቄን በዘፈን በማንሳት መቻቻልና ተቀራርቦ ችግርን በውይይት መፍታት፣ ፍቅርንና አንድነትን የሚሰብክ ጥልቅ መልእክት ያለው ዜማ በማቀናበር ፈርቀዳጅ የሕዝቦችን አንድነት ድምፅ ሆኖ ማገልገል ችሏል።
Namummaa kan seera jallisee haati keenya takka maaltu addaan nu baasee.
የአሊ ቢራ ድምፅ የፍቅርና የነጻነት ድምፅ ነው። ለኦሮሞ ሕዝብና ለመላ ጭቁኖቹ መብት፣ ነጻነትና እኩልነት ጠበቃ ሆኖ የዘመረ፣ የቀሰቀሰና ሕዝብን ያንቀሳቀሰ ወደር የሌለው ጀግና የሕዝብ ልጅና ግንባር ቀደም የነጻነት አርበኛ ነው። በዚህ ስራውም ተወዳዳሪ የሌለው የመብት ተሟጋች በመሆን በኦሮሞና በኢትዮጵያ ብሔሮች ልብ ውስጥ ሁሌም ሲታወስ፣ ሲወደስና ሲዘከር የሚኖር የሕዝብ ባለውለታ መሆኑን በተግባር አስመስክሯል። በዘመን ተሻጋሪ ስራዎቹ የሁሉንም ቀልብ የሚስብ ተጽዕኖ ፈጣሪ ትውልድ ተምሳሌት ለመሆን በቅቷል። ዶክተር አሊ ቢራ በኦሮሞና በመላው ኢትዮጵያ የሙዚቃ እድገት ላይ ደማቅ አሻራ ያኖረ በቀላሉ የማይተካ የዘመን ክስተትም ነው። የክብር ዶክተር አሊ ቢራ በድንቅ የጥበብ ስራው በቀድሞ መንግስት ባለመወደዱ በርካታ እንግልት፣ እስራትና ችግር ደርሶበት የነበር ሲሆን ይህ አሳሳቢ ሁኔታ እየከፋ በሄደበት በ1977 የስዊድን ዜጋና በኢትዮጵያ አገሯ ዲፕሎማት ከነበረችው የቀድሞ ባለቤቱ ወይዘሮ ብርጊት አስትሮም ጋር አገሩን ጥሎ ወደ ስዊድን ለመሰደድ ተገደደ። ለተወሰኑ ዓመታት ስዊድን፣ ሳውዲ አረቢያና አሜሪካ ኖሯል። ከባለቤቱ ከተለያየ በኋላም ካናዳን የረጅም ጊዜ መኖሪያ አድራሻው አድርጎ ነበር።
በአሜሪካ፣ በአውሮፓ፣ በአውስትራሊያ እና በመካከለኛው ምስራቅ በመዘዋወር የሀገራችንን የሕዝቦቿ የጥበብ አምባሳደር በመሆን አገልግሏል።
Nin deema, nin deema, biyya feeteen dhaqaa. Nin deema, nin deema.
በታላላቅ የዓለማችን መድረኮች ላይም ስራውን አቅርቧል። ኢትዮጵያውያን የዲያስፖራ አባላትን በማዝናናትና በአይነ ህሊናቸው አገራቸውን እንዲያዩና ናፍቆታቸውን በሙዚቃ እንዲወጡ በማድረግ ታላቅ ውለታም ሰርቷል። ወደ አገሩ ከተመለሰ በኋላ አሊ ቢራ የህፃናት ትምህርት ፈንድ የተባለ ግብረሰናይ ድርጅት በማቋቋም ወገኑን ለማገልገል ከፍተኛ ፍላጎቱን አሳይቷል። አርቲስት አሊ ቢራ በጸባዩ ሰው ወዳድ፣ ትንሽ ትልቁን አክባሪ፣ ቸርና ለተቸገረ መስጠትና ለህዝብ መስጠት የታደለ፣ በቀልድ እያዋዛ የማዝናናት ልዩ ተሰጥኦ ያለው ሁለገብ የጥበብ ሰው ነው። ከልጅነቱ ጀምሮ በዘፋኝነቱና በነጻነት ታጋይነቱ እንደተወደደ እና እንደተከበረ የዘለቀው ታላቁ የሙዚቃ ንጉስ ክቡር ዶክተር አሊ ቢራ ምጥቀት ላለው የሙዚቃ ስራው ስፍር ቁጥር የሌላቸው ሽልማቶችን ከአገር ውስጥና ከውጭ አገሮችም ማግኘት ችሏል። በዓለም አቀፍ ደረጃ እውቅና ያላቸው ከ100 በላይ ሽልማቶችንም ተቀዳጅቷል። ምርጥ የአፍሪካ ዘፋኝ ሆኖ ያገኘው ሽልማት ከነዚህ ውስጥ ይገኛል። ከሀገር ውስጥ በጠቅላይ ሚኒስትር አብይ አህመድ ከአንጋፋ የኪነ ጥበብ ሰዎች ሽልማት ተሸልሟል። የኦሮሚያ ብሔራዊ ክልላዊ መንግስት የላቀ አገልግሎት ላበረከቱ የህዝብ ባለውለታዎች የሚሰጠውን ታላቅ የክብር ኒሻን፣ መኖሪያ ቤትና V8 መኪና የሸለመው ሲሆን የጅማና የድሬዳዋ ዩኒቨርሲቲዎችም የክብር ዶክትሬት ዲግሪን አበርክተውለታል። ከዚህም ባሻገር የጅማ ዩኒቨርሲቲ የሙዚቃ ትምህርት ቤት በስሙ ሰይሟል። አዳማ ከተማ ውስጥ መንገድ፣ ድሬዳዋ ውስጥ ደግሞ ፓርክ በስሙ ተሰይመውለታል። ከተለያዩ የጥበብ ሽልማት አዘጋጅ ድርጅቶችም የዕድሜ ልክ የላቀ አገልግሎት ሽልማቶችን ተቀብሏል። ታላቁ የሙዚቃ ንጉስና የኦሮሞና የሀገራችንን የሙዚቃ አባት የሆነው አርቲስት አሊ ቢራ ከአብራኩ የወጡ ልጆች ባይኖሩትም የትውልድ ተምሳሌት በመሆን በርካታ እውቅ አርቲስቶችን አፍርቷል። በምርጥ የሙዚቃ ስራዎች በኢትዮጵያ የሙዚቃ ታሪክ ውስጥ ደማቅ አሻራን ማስቀመጥም ችሏል። በኦሮሞ የሞጋሳ ስርዓት ኢሊሊ ቢራ ተብላ ተሰይማ ኦሮሞነትን የተቀዳጀች እና እየተንከባከበች አብራ ከምትኖረው ባለቤቱ ወይዘሮ ሊሊ ማርቆስ ጋር በተወለደበትና ከፍተኛ የሕዝብ ፍቅር ባገኘበት አገሩ በሰላምና በፍቅር እየኖረ በተደጋጋሚ ያጋጠመውን የጤና ችግር በውጭ ሀገርና በሀገር ውስጥ እየተከታተለ ወገኑን በሙያው እያገለገለ ሰንብቷል። በመጦሪያ ወቅት ከፍተኛ ሕመም አጋጥሞት በሕክምና ሲረዳ ቆይቶ ጥቅምት 27 2015 ዓመተ ምህረት በተወለደ በ75 ዓመቱ ከዚህ ዓለም በሞት አርፏል። ዶክተር አርቲስት አሊ ቢራ ሕይወቱ ቢያልፍም ስራዎቹ ዘመን አይሽሬ እንደመሆናቸው መጠን ከትውልድ ወደ ትውልድ እየተሻገሩ ይቀጥላሉ።
Shurururu yaa burtukaane damma waan